ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5። እኔም ወንድሞቼ ሆይ፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቱን ለእናንተም እየነገርኩኝ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩኝ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ሃሌሉያ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። ክብር ለጌታ ይሁን። ወገኖቼ፣ ዛሬ የምናየው ወንጌል ወይም ቃሉን ስትናገር የእግዚአብሔር ኃይል ይገለጣል በሚል ነው። ሃሌሉያ። ዛሬ ስለ እግዚአብሔር ኃይል ነው የምነግራችሁ። በዚህ ገብታችሁ ለምትሰሙ መንፈስ ቅዱስ በልቤ ያስቀመጠው ስለ እግዚአብሔር ኃይል ወንጌሉን ስትናገር፣ ቃሉን ስትናገር የእግዚአብሔር ኃይል ይገለጣል። በአንተ፣ በአንቺ ሕይወት፣ በቤት፣ በኑሮ፣ በአገልግሎታችሁ ላይ የእግዚአብሔር ኃይል እንዲገለጥ ለምትፈልጉ ለእናንተ ነው መልእክቴ ዛሬ። ይሄ መገለጥ ብቻ አይደለም፣ ይነካችኋል። ዛሬም የእግዚአብሔር ኃይል በአንቺ ይገለጣል፣ በአንተም ይገለጣል። ወገኖቼ ሆይ፣ the power of God manifested through speaking the gospel በሚል ነው። የእግዚአብሔርን ቃል ስትናገር ወይም ይህን ወንጌል ስትናገረው ወይም ይህን የእግዚአብሔርን ቃል በተናገርከው መጠን the power of God manifest ያደርጋል፣ ይገለጣል። ይህን ወንጌል እና ወይም የእግዚአብሔርን ቃል አክብሮት ሰጥተን ማንኛችንም ነው። ይሄ ለ prophet or ለነቢያት ወይ ደግሞ ለፓስተሮች ወይ ደግሞ ሙሉ ጊዜ ለሰጡ አይደለም። ማንኛውም አማኝ በኢየሱስ ክርስቶስ አምኖ ኢየሱስን እንደ ግል አዳኙ አድርጎ የተቀበለ ማንም ሰው ይሄን የእግዚአብሔር ቃል፣ ይሄ spirit of prophecy፣ የትንቢት መንፈስ የሚባለው የእግዚአብሔርን ቃል ስትናገረው የእግዚአብሔር ኃይል እንደሚያልፍ ለመናገር ነው እዚህ ጋር የቆምኩት። መንፈስ ቅዱስ ይሄን ነው በልቤ የሞላው። ወገኖቼ ሆይ፣ የእግዚአብሔር ኃይል በሙላት ተገልጦ እንዲሰራ እዚህ ቤት የማይፈልግ የለም። የሆነ ሰው መጥቶ ቢጠይቃችሁ ምንድን ነው የምትፈልጊው ቢልሽ የእግዚአብሔር ኃይል ተገልጦ የእግዚአብሔርን ክብር አይቼ ነው የምንለው። በጤናማ ክርስቲያን ይሄን ነው የሚመኘው። ስለዚህ ይህ ኃይል ወገኖቼ ሆይ እውነት ነው፣ ጤናማ ምኞት ነው። የእግዚአብሔርን ኃይል የማይናፍቅ አማኝ ችግር አለው። ስለዚህ ቤት ያላችሁ እግዚአብሔርን ኃይል ትናፍቃላችሁ። እናንተ ጤናማዎች ናችሁ። ጌታ ይባርካችሁ። እንግዲህ የእግዚአብሔር ኃይል ከማየታችን በፊት በምድር ላይ የተለያዩ ኃይሎች አሉ። የምንጠራው የመብራት ኃይል የሚባል እንሰማለን። ኃይል ነው እሱም። የጦር ኃይል ሲባል እንሰማለን። እሱም ኃይል ነው። ወይ ደግሞ የሆነ በቃ የአቶሚክ ኃይል የሚባል፣ የፖለቲካ ኃይል or የገንዘብ ኃይል፣ ብዙ ኃይሎች አሉ። እውነትም ኃይል አላቸው። ነገር ግን ዛሬ የምናገረው ስለሚጠፋው ኃይል ሳይሆን ዘላለማዊ የእግዚአብሔር ኃይል፣ እኔና እናንተን ስለለወጠው፣ አሁንም ስለሚሰራው፣ ወደፊትም ስለሚሰራው፣ ስለዚህ ስለ እግዚአብሔር ኃይል መናገር እፈልጋለሁ። እግዚአብሔር ሊናገር ይፈልጋል። ዛሬ በኃይል ይሞላችኋል። ኃይል ማለት ታውቃላችሁ፣ ያው ተማሪዎች ድሮ ትምህርት ቤት እያለን ፊዚክስ ስንማር እዚህ power ማለት capacity to do work፣ የሆነ አንድን ስራ ለመስራት የሚያስችል ጉልበት፣ እሱ ኃይል ይባላል። እና እውነት ነው። መንፈሳዊ ዓለም ላይ ስንመጣ መንፈሳዊውን ዓለም ደግሞ የሚነቀንቅ ኃይል ያስፈልጋል። ያ በመጽሐፍ ቅዱሳችን ላይ ተጠቅሷል። በእናንተ የሚሰራው ኃይል ይላል ጳውሎስ፣ ከምንለምነው ከምንጠብቀው በላይ ያ ኃይል ይሰራል ይላል። ያ ኃይል በግሪኩ ዱናሚስ ይባላል። ዱናሚስ የእግዚአብሔር ኃይል ማለት ነው። ዱናሚስ የሚለው ምን ማለት ነው? የሚያንቀሳቅስ ኃይል፣ የሚነቅል የሚተክል ኃይል የእግዚአብሔር ኃይል ይባላል። ይሄ ደግሞ የሚገነባ፣ የሚያፈርስ፣ በቃ የሆነ ነገር transform የሚያደርግ እሱ ዱናሚስ ይባላል። እንደ ድማሚት በጣም ጉልበታም ነው። የትኛውም እዚህ ምድር ላይ ያለ ኃይል ሊቋቋሙ አይችልም። ስለዚህ ወገኖች በእኛ መካከል የሚሰራው ይሄ ኃይል ነው። ክብር ለእግዚአብሔር ይሆን። ሃሌሉያ! እግዚአብሔርን አመስግኑ። ከሁሉ የሚበልጥ ኃይል የእግዚአብሔር ኃይል ነው።
እግዚአብሔር ተናገረ፣ እኔም ብቻ ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ስለዚህ ይህን ኃይል ዛሬ ልናስበው ያስፈልጋል። ይሄ ኃይል እንግዲህ እግዚአብሔር ዘንድ ያለ ኃይል ነው። እግዚአብሔር ጋር ያለ ጉልበት ነው። ይሄ ጉልበት ደግሞ በመካከላችን እንዲሰራ እግዚአብሔር ፈቅዷል። ወገኖቼ፣ የእግዚአብሔር ኃይል የማይገለጥበት አማኝ ወይ ደግሞ የማትገለጥበት ቤተክርስቲያን ሃይማኖተኛ አማኝ ነው ወይ ሃይማኖታዊ ቤተክርስቲያን ነው የሚባለው። ከሌሎች እምነቶች ከሌሎች ሃይማኖቶች የሚለየው የእግዚአብሔር ኃይል በቤተ ክርስቲያን የሚገለጥ ከሆነ ነው። ካለበለዛ ስርዓት ብቻ ነው። ሃሌሉያ! ይህ የመጨረሻው ዘመን የእግዚአብሔር ኃይል የሚገለጥበት ዘመን ነው። አሜን። በአንቺ ይገለጣል፣ በአንተ ይገለጣል። ዛሬ እግዚአብሔር ለዚህ ነው የሚያስተምረን። ክብር ለኢየሱስ ይሁን። ታዲያ ይሄ ኃይል የት ነው የሚገለጠው? እንዴት ነው የሚመጣው ስንል ኃይል ዝም ብሎ ስላለ ብቻ ያ ኃይል መምጣት አይችልም። የሆነ ቻናል ያስፈልገዋል። ለምሳሌ የትልቅ ኃይል አለ አይደል? ምንጮች አሉ። በኢትዮጵያ ያላችሁ ታውቃላችሁ። የቆቃ ግድብ የሚባል፣ የአባይ ግድብ የሚባል አለ። እነዚህ እንግዲህ የተለያየ የኃይል ማመንጫዎች ናቸው። ኃይል ይዘው የተቀመጡ ናቸው። እነዚህ ኃይሎች ስላሉ ብቻ ወደ እያንዳንዱ ቤት መምጣት አይችሉም። ወደ እያንዳንዱ ግለሰብ ጋር ደርሰው የኃይል መጠቀሚያ እንዲሆን ምን ያስፈልጋል? መብራት ኃይል ያስፈልጋል። መጥቶ መዘርጋት አለበት። ፖሎች ማቆም አለበት። ገመዶች ማምጣት አለበት። ቤታችን መድረስ አለበት። ቆጣሪ ላይ መገጠም አለበት። ከዛ በኋላ ደግሞ ሶኬት ላይ ይገጠማል። ቤታችን ሲገባ በዛ ኃይል ካውያ እንተኩሳለን፣ ልብስ የተለያየ እናጥብበታለን፣ ምግብ እንቀቅልበታለን። ኃይሉ እንግዲህ ሲመጣ ነው፣ ቻናል ያስፈልገዋል። ዝም ብሎ ስላለ ብቻ አባይ ግድብ ላይ እያንዳንዱ ቤት ይገባል ማለት አይደለም። ዛሬም ኃይል እንግዲህ እግዚአብሔር ዘንድ ስላለ ሰው ሁሉ በኃይል ይነካል ማለት አይደለም። ኃይሉ መምጣት አለበት፣ ወደ ሰው መግባት አለበት፣ ከሰው ጋር መገናኘት መምጣት አለበት። ያ ትልቅ ኃይል፣ ትልቁ ኃይልህን ለብሰህ የከበረ ይላል። ትልቅ ኃይል ለብሶ የተቀመጠ እግዚአብሔር ብቻ ነው። የኃይል ሁሉ ምንጭ እሱ ነው። ሶርሱ እሱ ነው። ታዲያ ይሄ ኃይል ወደ እኔና ወደ እናንተ በምን ይመጣል ስንል ዛሬ good news አለኝ። በምን ይመጣል መሰላችሁ? በወንጌል። ወንጌል የእግዚአብሔር ኃይል ነው፣ ወይም ደግሞ የእግዚአብሔር ቃል በዚህ ቻናል ነው። በእግዚአብሔር ቃል ውስጥ ነው የእግዚአብሔር ኃይል ያለው። በወንጌል ውስጥ ነው ኃይል ያለው። ጳውሎስ ለዚህ ነው የሚናገረው፣ ወንጌል አላፍርም፣ የእግዚአብሔር ኃይል ለማዳን ነው ይላል። ሮሜ ላይ ይናገራል። 1:16ም ላይ አለ። ምን ይላል? ወንጌል የእግዚአብሔር ኃይል ነው። እግዚአብሔር ኃይሉ እንዲገለጥበት ለሰው ልጆች የሰጠው ወንጌል ነው። የእግዚአብሔር ቃል ነው። ይሄ በእጃችን ያለው የእግዚአብሔር ኃይል መገለጫ ነው። አንዱ ይሄ የትንቢት ቃል ይባላል። የወንጌል ቃል ይባላል። ይሄ በእጃችን ያለው እግዚአብሔር የሰጠን፣ እግዚአብሔር በዚህ ውስጥ ነው ኃይሉን ወደ ሰው የሚያመጣው። በዚህ ይሄ ቃል ሲሰበክ ነው፣ ይሄ ቃል ሲነገር ነው የሚመጣው ኃይል። አለዛ ሌላ ቻናል የለም። እግዚአብሔር በዋነኝነት በቋሚነት ኃይሉ እንዲገለጥ የፈለገው በእግዚአብሔር ቃል ነው። ለዚህ ነው ሐዋርያቶችን ምን ይሏቸው ነበረ? እነሆ ዝም በሉ ይሏቸዋል። በዚህ ቃል እንዳትናገሩ ዝም በሉ ሲሏቸው እነሱ ደግሞ ምን አሉ? በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ ከለከሏቸው ይላል። አዘዟቸው። እነሱ ግን ያየነውን የሰማነውን ከመናገር ዝም ማለት አንችልም አሉ። አያችሁ፣ ሰይጣን ያውቃል። የእግዚአብሔር ኃይል ወደ ሰው ሕይወት የሚመጣው በዚህ ነው፣ በወንጌል ነው፣ በዚህ ቃል አማካኝነት ነው። ስለዚህ ይሄን ቃል ሐዋርያቶች ከተናገሩ የእግዚአብሔር ኃይል ወደ ሰዎች ደርሶ ሰዎችን ነፃ ያወጣል። ዲያብሎስ ምንድን ነው ያደረገው? አልነካችሁም፣ ከዚህ በኋላ ዝም በሉ፣ አትናገሩ። አያችሁ፣ ሰይጣን ያውቃል እኮ። ዝም በሉ በቃ አልነካችሁም። ለምን ሰው ዝም ካለ የእግዚአብሔር ኃይል እንዴት በማን ይመጣል? ቅድም ብያችኋለሁ፣ እግዚአብሔር ኃይለኛ ነው። ነገር ግን ይሄ ኃይል እንዲተላለፍ ወንጌልን ነው የሰጠው። የእግዚአብሔርን ቃል ነው ለእኔና ለእናንተ የሰጠው። ስለዚህ ይሄ ኃይል የሚገለጠው ስትናገረው ነው። አትናገሩ ሲሏቸው no፣ ያየነውን የሰማነውን ከመናገር ዝም አንልም። ዛሬም ዝም አትበል ወንድሜ፣ ተናገረው። የእግዚአብሔር ኃይል ያለው እዛ ውስጥ ነው። እህቴ ተናገሪው የእግዚአብሔርን ቃል። ዝም ነው ዛሬ እያሰኘ ያለው ሰው የእግዚአብሔርን ቃል እንዳይናገር፣ ወንጌልን እንዳንናገር፣ ወይም ከወንጌል እንኳን ሌላ የእግዚአብሔር ቃል እንኳን እንዳንነጋገር ሌላ ሌላ ነገር እንድንነጋገር ያደርጋል። ለምን? የእግዚአብሔር ኃይል እንደሚገለጥ ሰይጣን ያውቃል።
ስለዚህ በሌላ ወሬ ይይዛል፣ በሌላ ነገር አንደበታችን ይይዛል። አስተውል። የእግዚአብሔር ኃይል ያለው እዚህ ውስጥ ነው። የእግዚአብሔር ኃይል ያለው በቃል ውስጥ ነው manifest የሚደረገው። Power of God የሚመጣው፣ power of God manifest የሚያደርገው በእግዚአብሔር ቃል፣ በወንጌል ቃል ነው። ሃሌሉያ። ስለዚህ ቃሉን ምንድን ነው ተገልጦ ለሐዋርያት ሥራ ምዕራፍ 18 ላይ ጌታ ኢየሱስ በቆሮንቶስ ጳውሎስ በነበረበት ጊዜ እንዲህ አለው፣ ልጄ ሆይ አለው፣ እነሆ ዝም አትበል ተናገር፣ በዚህ ከተማ ብዙ ሕዝብ አለኝ አለው። ዝም አትበል ተናገር። ይሄንን ያለኝ ሕዝብ ወደ የማመጣው ስትናገር ነው። ወገኖቼ ሆይ፣ የእግዚአብሔር ቃል ቁጭ ስላለ shelf ላይ ኃይል የለውም። ወይም ካልተናገርነው በልባችን ካስቀመጥነው power የለውም። ኃይል ያለው ስትናገር ነው። ኢየሱስ ዛሬ እንዲህ ይላል፣ ዝም አትበል ተናገር። ማንም ክፉ ሊያደርግብህ የሚችል የለም። Transform የሚያደርግ የእግዚአብሔር ኃይል ባንተ ይገለጣል። እስቲ አሜን በል። ሃሌሉያ። ዛሬ ለአንድ ሰው እየተናገረ ነው። አስገራሚ የእግዚአብሔር ኃይል ባንቺ ይመጣል ስትናገሪው። ዝም እኮ ያሰኘሽ ክፉ ነው። ዝም ያሰኘን እኮ ጨለማው ነው። ለምን እያለን በተለያየ በጫና ሳናቅም ጸጥ አድርጎናል። ዛሬ ጌታ እንዲህ ይላል፣ የእግዚአብሔር ኃይል የሚገለጠው፣ power of God manifest የሚያደርገው through the speaking of the gospel ነው። የእግዚአብሔርን ቃል ስትናገረው፣ ስትሰብከው፣ ስታስተምረው ነው የእግዚአብሔር ሰዎች ሄዶ የሚለውጠው፣ ያንተንም ህይወት የሚሰራው። ስለዚህ እህቶቼና ወንድሞቼ፣ ይሄ ወንጌል፣ ይሄ ቃል ተራ ቃል አይደለም። ዛሬ ይሄንን በጣም ልነግራችሁ ፈልጋለሁ። ዛሬ ብዙ ሰው ይሄን ቃል ጥሎ ወገኖቼ ተራ መስሎታል፣ ተለማምዶታል። No, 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 no። ወገኖቼ ሆይ፣ ጳውሎስ በአንደኛ ቆሮንቶስ 2 ላይ ቅድም እንዳነበብኩላችሁ ቃሌም ስብከቴም የእግዚአብሔርን ኃይል በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ይሄ ወንጌል ይለውጣል አለ። የሆነ በቃ ጥሩ ጥሩ ቃላት እያሳመርኩ አይደለም። ይህን ቃል ነው፣ የተሰቀለውን ኢየሱስን ነው የምነግራችሁ። ኃይል በዛ ውስጥ እናንተ በኃይል መሰረታችሁ እንዲጸና፣ የሆነ ተረት ተረት ተከታዮች እንድትሆኑ የሚያደርጋችሁ ይሄ ኃይል ያለው ቃል ነው። እሱን ነው የምነግራችሁ ይላል። ስለዚህ ወገኖቼ የእግዚአብሔር ቃል ዛሬ እንድናከብረው አበረታታችኋለሁ። ይሄ የእግዚአብሔር ቃል ምናልባት የጣለን ካለን እናንሳው። በጣም ብዙ ሰው ዛሬ ስናይ ይሄን ቃል ከማንበብ፣ ከማጥናት፣ በዚህ ቃል ቁጭ ብሎ ከመሰበክ፣ ከመማር ይልቅ ወገኖቼ ሆይ፣ ኧረ ጌታ ምን አለ ምን አለ በሚባለው ጥሩ ነው። እግዚአብሔር ይናገራል፣ እኔም እናገራለሁ፣ ብዙዎች የሚናገሩም አለው። ቆንጆ ነው። እሱ አይደለም power ኡን የሚያመጣልህ። የእግዚአብሔር ኃይል እንድትለማመድ የሚያደርግ ወንጌል ነው። ስትሰማው፣ ስታሰላስለው፣ ስትናገረው ለሌሎች፣ ለአንተ ደግሞ ስትሰማው ፈውስ የሚሆነው ወንጌል ነው። ዝም አትበል ተናገር ይላል። ለትውልዱ ተናገር፣ ለቤተሰብ ተናገር፣ ለነፍስህም ተናገረው። ነፍሴ ሆይ አትሞችም በሕይወት ትኖሪያለሽ በላት፣ ላንተም ይሰራል ስትናገሩት እንደሆነ ዛሬ ልነግራችሁ ፈልጋለሁ። ኢሳያስ 55 ቁጥር 11 ላይ ከአፌ የሚወጣው ቃል ወደ እኔ በከንቱ አይመለስም ይላል። Wow፣ ይሄ ቃል አስገራሚ ነው ወገኖቼ። ኧረ እግዚአብሔር ይግለጥልን። ይሄን ክቡር ቃል እቅፍ አድርገን ልንስመው፣ ልንበላው፣ ደግሞም ልንሰማው፣ ልንሰበክ ያስፈልጋል። ብዙ ሰው ዛሬ ትምህርት ሲባል ትክት ይለዋል። የእግዚአብሔር ቃል ሲባል ትክት ይለዋል። ወይ መዝሙር ሲባል ወይ ትንቢት ሲባል ንቅት ይላል። No፣ ኃይል ያለው እዚህ ውስጥ ነው። የእግዚአብሔር ኃይል ያለው በወንጌል ውስጥ ነው። ትውልድ ይስማ ዛሬ። ራባሻላቦ ራባዲያ ኢሳይያስ 55 ላይ ካፌ የወጣው ቃል ወደ እኔ በከንቱ አይመለስም፣ የምሻውን ያደርጋል፣ የላኩትን ይፈጽማል። ሃሌሉያ! ይሄ ቃል የእግዚአብሔር ቃል የእግዚአብሔርን የልቡን ሐሳብ የሚፈጽም እሱ ነው። ይሄ ነው ስትናገረው፣ ስታጠናው፣ ስትሰብከው። ለኢያሱ እንዲህ እኮ ነው ያለው። በብሉይ ኪዳን ላለው ኢያሱ ከፊቱ ትልቅ የተስፋ ቃል ተሰጥቶት ትወርሳለህ ለተባለው ለጆሹዋ እንዲህ ነው ያለው፣ የዚህ ሕግ መጽሐፍ ከአፍህ አይለይ ያለው። መጀመሪያ አስበው፣ ተማረው፣ አጥናው፣ አሰላስለው፣ ተናገረው ይላል። ይህን ሁሉ የምታወርሰው በዚህ ቃል ነው አለ። ሃሌሉያ! ኢያሱ የወረሰው ጦረኛ ስለሆነ አይደለም። የእግዚአብሔርን ቃል meditate የሚያደርግ ስለሆነ፣ የእግዚአብሔርን ቃል የሚማር ስለሆነ፣ የእግዚአብሔርን ቃል የሚናገር ስለነበረ ነው የወረሰው። ወገኖቼ ሆይ ውሸት ነው ሌላው።
እውነት ነው ዛሬ የምነግራችሁ፣ ወንጌል ስትናገር የእግዚአብሔር ኃይል ይገለጣል። ፓላዲያና ማክራባዳና ይውደቅባችሁ ዛሬ። የእግዚአብሔር ቃል ጥማት ይውደቅባችሁ። የእግዚአብሔር ቃል ብርሃን ወደ እናንተ ይምጣ፣ በኢየሱስ ስም ያገኛችሁ። የእግዚአብሔር ቃል እንዴት ነው ይላል? ዝናብ ከሰማይ ዘንቦ ምድርን እንደሚያረሰርሳት። ሃሌሉያ። ቃሉን ስትናገረው፣ ቃሉ በአንተ ላይ ሲነገር እንደ ጠል ያረሰርሳል የእግዚአብሔር ቃል። ሃሌሉያ። አሁን እኔ ራሱ እየተናገርኩ እናንተ እየረሰረሳችሁ ነው። ለምን? ከኔ የንግግር ችሎታ አይደለም። ይሄ የእግዚአብሔር ቃል እውነት ስለሆነ እላይሽ ላይ የወደቀ እያረሰረሰሽ ነው። አንድ ያረሰርሳል፣ ሁለተኛ እንደ መዶሻ ነው ይላል። የእግዚአብሔር ቃል ድንጋይን እንደሚያደቅ መዶሻ ነው ያደርጋል። አልሰበር ያለውን ያስቸገረህን ነገር፣ ትውልዱ ላይ ያለውን ጠማማ ነገር ይሄ የእግዚአብሔር ንጹሕ ወንጌል ሲሰበክ እንደ መዶሻ ወደው ይሰብረዋል። አሜን ሃሌሉያ። ዛሬ በኢየሱስ ስም እየተሰበረ ያለ ነገር አለ። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ያደቃል፣ ደግሞ እሳት ነው ይለዋል። እንደ እሳት ነው ይለዋል። ይሄ ወንጌል እሳት ነው። ኢየሱስ እሳት ልጥል መጣሁ አለ። ወገኖቼ ዛሬ ይሄ እጃችሁ ያለውን መጽሐፍ እንድትወዱት ነው። እሱ ፍቅር እንዲይዛችሁ ነው ዛሬ የምነግራችሁ። ደግሞም ሲነገር በአክብሮት እንድትሰሙት፣ ደግሞም አምናችሁ እንድትናገሩት ነው። ትውልድ ይህንን የጣለበት ዘመን ስለሆነ ከዚህ ይልቅ እንዲህ እኮ ተባለ፣ እንዲህ እኮ ተነገረ በሚል ወገኖቼ ምንም መመዘኛ በሌለው ትውልድ እየሳተ ባለበት በዚህ ዘመን ጌታ እንዲህ ይልሃል፣ ወንጌሉን ተናገር፣ የእግዚአብሔር ኃይል ይገለጣል። በአንቺ ህይወት፣ በኑሯችሁ ህይወት የእግዚአብሔር ቃል ጥማት ያደረባችሁ እህቶቼና ወንድሞቼ I encourage ያደርጋችኋለሁ። የእግዚአብሔርን ቃል ብሉት፣ የእግዚአብሔርን ቃል ተናገሩት፣ የእግዚአብሔርን ቃል ስበኩት፣ ወንጌልን ተናገሩት። Power manifest ማድረግ ይጀምራል። ሃሌሉያ። እግዚአብሔርን አመሰግናለሁ። የቃሉ አገልጋይ በመሆኔ ጌታን ባርካለሁ። ዘመኔን ሁሉ ሳገለግለው ሲሰራ አይቻለሁ። ስናገረው ሰው ሲፈወሳል፣ ሲናገረው ሰው ይጽናናል። እኔ አይደለሁም እኮ እሱ ነው እኮ የሚሰራው። አንተ ግን እመነው፣ ውስጡ ኃይል እንዳለ። እግዚአብሔር ቃል ሲነገር እባክህ አክብሮት ስጠው። እህቶቼና ወንድሞቼ እግዚአብሔር በቃሉ ከሚናገረን ውጭ ሌላ ምን ያስፈልገናል? አዎ ጌታ ይናገራል። ትንቢት ለማጽናናት፣ ለመምከር፣ ለማነጽ አስፈላጊ ሰዓት ይመጣል። ምንም ችግር የለም። እኔም እናገራለሁ፣ prophecy እሰማለሁ፣ እኔም እጽናናለሁ፣ ያስፈልጋል። ግን ትንቢት ሁሉ ትንቢት የሚበልጥ ጴጥሮስ ላይ እንደሚናገረው የጸና የትንቢት ቃል አለን ይላል። ይሄ የእግዚአብሔር ቃል ሁሉ ነገር የሚፈተሽበት፣ ሁሉ ነገር የሚመረመርበት የእግዚአብሔር ቃል ነው። ሃሌሉያ! እግዚአብሔር በዚህ ቃል ትውልዱን ይለውጥ። እንግዲህ ሁለት ነገሮችን ተናግሬ ሶስት ነገሮችን በአጭሩ እጨርሳለሁ። ይሄ ኃይል ሲገለጥ፣ ይሄ የእግዚአብሔር ቃል ስትናገረው ምንድን ነው የሚሆነው? የእግዚአብሔር ቃል ስትናገሪው ምንድን ነው የሚሆነው? የእግዚአብሔር ቃል ስታውጀው ምን ይሆናል? Power ኡ ነው የሚገለጠው ብያቸዋለሁ። ይሄ ኃይል ታዲያ ምን ምን ይሰራል ስንል መቼስ የማይሰራው ነገር የለም። ለእግዚአብሔር ይሁን። ከዛ ውስጥ ግን ሶስቷን ነገር እንዲሁ ለምሳሌ የምትሆን ሶስት ነገር ልንገራችሁ። ይሄ ኃይል ሲገለጥ the power of God manifest በሚደረግበት ጊዜ through the speaking of the word of God or ወይም በ gospel አማካኝነት በወንጌል ስትናገር ምንድን ነው የሚሆነው ስንል ይሄ የእግዚአብሔር ቃል በምትናገሪበት ጊዜ፣ በምትናገርበት ጊዜ አምነህ ስትናገረው፣ በፍቅር ስትናገረው፣ ኃይል አለበት ብለህ ስትናገረው ምን ይሆናል? የመጀመሪያው ይሄ ወንጌል ወይም ይሄ የእግዚአብሔር ቃል የሚሰራው ትልቁ የታምራት ሁሉ ታምራት ምን እንደሆነ ታውቃላችሁ? የልብ መለወጥና መዳን ለሰዎች ይሆንላቸዋል። እስቲ ለዚህ አሜን። ይሄ የወንጌል ኃይል ስትናገረው ምን ይሰራል? የልብ መለወጥ ነው የሚያመጣው እና ሰዎችን ወደ መዳን ያመጣቸዋል። በምድር ላይ በሰማይም ለእግዚአብሔር የሚያስቸገረ ማን ነው? የሰው ልብ እኮ ነው። የእኛ ልብ ክፉ ነው ተብለዋል። የሰው ልብ በጣም ጠንካራ ነው። በየትኛውም ዶክተር ሊቀየር አይችልም። የትኛውም profession የሰውን ልብ የመቀየር አቅም ጉልበት የለውም። ማን ነው የሚቀይረው ብትል ይሄ የአንቺ ወንጌል የአንተ ወንጌል ነው።
በሚነገርበት ጊዜ ሮሜ 10:17 ላይ እምነት ከመስማት ነው ይላል፣ መስማትም ከእግዚአብሔር ቃል ነው ይላል። አየህ፣ እምነት የሚመጣው ሲነገር ነው። ማን ስትነግረው ሰው ልብ ውስጥ እምነት ይመጣል፣ ሰው ሲሰማ። ስለዚህ ነው ሮሜ 10:14 ላይ ካልሰሙ እንዴት ያምናሉ? ካላመኑ ደግሞ እንዴት ይድናሉ? ስለዚህ መስማት አለባቸው። እንዲሰሙ ደግሞ አንተ መናገር አለብህ። የእግዚአብሔርን ቃል መናገር አለብሽ። የእግዚአብሔርን ቃል ማወጅ አለብህ። አለዛ ሰው አይድንም። ሰይጣን የሰውን ልብ አደንድኖ ነው ያለው። ይሄንን የሰው ልብ የሚሰብረው ወንጌል ነው። ሃሌሉያ! የእግዚአብሔር ቃል ነው። ጴጥሮስ ስትመለከቱ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንደ አይሁዶች ጠንካራ ልብ ያለው በምድር ላይ የለም። በጣም አስቸጋሪ ናቸው አይሁዶች። ሙሴን ሊደበድቡ የተነሱ፣ ኢየሱስን ስቀለው የሚሉ፣ ግብፅ ከወጡ በኋላ በምድረ በዳ እግዚአብሔርን ያስቸገሩ ጠንካራ ልብ ያላቸው ናቸው። ጴጥሮስ ግን የበዓለ 50 ቀን መንፈስ ቅዱስ ከተሞላ በኋላ የበዓለ 50 ቀን ቆሞ ስለ ኢየሱስ ክርስቶስ መናገር ጀመረ። ወንጌሉን መተርተር ጀመረ። የዛ ጊዜ 3000 እነዚህ ጠንካሮች የሚባሉ ልባቸው ቀለጠ። ሃሌሉያ! ወንጌል የሰው ልብ ያቀልጣል። ምን እናድርግ አሉ። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው። ሃሌሉያ አሜን። ልባቸው ቀለጠ፣ ለጌታ ተማረኩ። 3000 ነፍሳት ወደ እግዚአብሔር መንግሥት ገቡ። ዛሬም ወገኖቼ ሆይ የእግዚአብሔር ቃል የሰውን ልብ ይቀይራል። የኔን ልብ የቀየረ ማን? የእግዚአብሔር ቃል። ያንቺን ልብ የቀየረ ማን ነው? ጠንካራ እኮ ነን እኛ እዚህ ያለነው። ዛሬ እግዚአብሔር አለስልሶን እንጂ በጣም አደገኛ ሰዎች ነን ሁላችንም። ማን የቀየረን ብንል ይሄ የሰማነው ወንጌል፣ የሰማነው የእግዚአብሔር ቃል ከዘመዶቻችን መካከል ከቤተሰቦቻችን መካከል ቀይሮ እንዲህ የሚያምር ልብ የሰጠን የእግዚአብሔር ቃል ነው። ክብር ለእግዚአብሔር ቃል ይሆንለት። ክብር ለዚህ የትንቢት ቃል ይሆንለት። ነፍሳችንን ላዳነ ለዚህ ወንጌል ክብር ይድረሰው። ሃሌሉያ። ዛሬም ብዙ በሺ በሚሊዮን የሚቆጠሩ ሰዎችን የቀየረ ይሄ ነው። ስለዚህ ዛሬ ይሄን አንሺው፣ አንሳው፣ shelf ላይ ያስቀመጣችሁ ብድግ አድርጉ፣ ማንበብ ጀምሩ። Bible study የሌላችሁ ማጥናት ጀምሩ። እንዴ ትውልድ እኮ ባዶ የቀረ ነው እኮ፣ ያለ ኃይል የሆን ነው እኮ። እኛ እኮ እንደዚህ አይነቱ ትልቁ ኃይል እጃችን እያለ ከቃሉ ጋር መገናኘት አቅቶን ነው። እንቆፍረው። ውድ ነው የእግዚአብሔር ቃል፣ ክቡር ነው። እናንብበው፣ እንብላው፣ እንናገረው። ኢትዮጵያዊው ጃንደረባ ቁጭ ብሎ በሰረገላ ላይ የኢሳይያስን መጽሐፍ ያነባል። የሐዋርያት ሥራ ምዕራፍ 8 ላይ። በቃ በማንበብ እኮ ሰው አይገባውም ብዙ ጊዜ፣ ምክንያቱም ገና ጌታን አያውቅም። ስለ ኢየሱስ ክርስቶስ ኢሳይያስ 53 ላይ ያነበብ ነው፣ ግን ምንም አይገባው። ፊልጶስ ወደ እሱ ቀረብ አለና ወገኔ ወንድሜ እንዴት ነው ይገባ ምንድን ነው የምታነበው ሲለው ያው ያነበብኩ ነው። ይገባሃል ሲለው እኔ አይገባኝም ዝም ብዬ ነው የማነበው አለው። ከዛ በኋላ ተረተረለት፣ መናገር ጀመረ። ይሄ እኮ ኢየሱስ ነው፣ እዚህ ጋር ስለ በደላችን የደቀቀው ኢየሱስ ነው እያለ ሲል ሰውየው ልቡ ቀለጠ። በል ሰረገላውን አቁምልኝ፣ እዚህ ጋር ጌታን እቀበላለሁ። ጌታን ተቀበለ። አሁን ልጠመቅ አለ። ተጠመቀ። አየህ፣ የእግዚአብሔር ቃል ባለስልጣኑን ጃንደረባውን ኢትዮጵያዊን የቀየረው ፊልጶስ ስለተናገረ ነው። Speak። ዛሬ መልእክት ይሄ ነው። ዝም አትበል፣ ተናገር። ቢሰሙም ባይሰሙም ባለ አጋጣሚ በሚዲያው ቢሆን በጽሁፍ ቢሆን በወንጌል በመመስከር ቢሆን ዝም አትበል። የእግዚአብሔር ኃይል ይገለጣል። እዛ ውስጥ ነው power ኡ ያለው፣ እዚህ ውስጥ ነው ጉልበቱ ያለው። ካልተነገረ አይሰራም፣ ካላወጅነው አይሰራም። ተቀምጦ ነው የሚቀረው፣ ትውልድም ይጠፋል፣ ባለዕዳዎች እንሆናለን። ሐዋርያት ሥራ 16 ላይ ሊዲያ የምትባል ባለሀብት ሴት ነች። ጳውሎስ ወደዛ ሄዶ ወንዝ ዳር ለተሰበሰቡ ሴቶች መናገር ጀመረ ይላል። በወንዝ አጠገብ ለተሰበሰቡ ሴቶች ተናገረን። ሊዲያም ጳውሎስ የሚናገረውን ትሰማ ነበር ይላል። ሀብታም ነች፣ በጣም ቢሊዮነር የምንላት፣ ግን ጌታ የላትም። ኢየሱስ የሌለ ሁሉ ባዶ ነው። ቢሊዮነር ቢሆን ሀብታም ቢሆን ነጭ ቢሆን ጥቁር ዋጋ የለውም። ሰማች። እግዚአብሔርም ልቧን ምን አደረገ?
ከፈተላት ይላል። የእግዚአብሔር ቃል ይከፍታል። ማንም ያልከፈተላትን ከፈተው የእግዚአብሔር ቃል። ወገኖቼ፣ የሰውን ልብ የሚከፍተው አንቺ ጋር ያለው የእግዚአብሔር ቃል ይሄ ነው። ተናገረው ለሀብታሙ። በቃ ሀብታም ገባች ወደ ቤተ ክርስቲያን፣ ቤቷን ሰጠች፣ በገንዘቧ ማገልገል ጀመረች። እነ ጳውሎስ ደጋፊ ሆነች ሊዲያ። ዛሬ ጌታ ይሰጥሃል። ተናገረው ለሀብታሙ፣ ተናገረው ለኢትዮጵያው ጃንደረባ፣ ለባለስልጣኑ። ያስፈልገዋል። ለምስኪኖች ብቻ አይደለም፣ ወንጌል ያስፈልጋል። የእግዚአብሔር ቃል እውነት ማወጅ ይኖርብናል። ስለዚህ ወንጌል ስትናገር የእግዚአብሔር ኃይል ይገለጣል። ዛሬ ባካችሁ ውደዱት ይሄንን። እኔ ከዚህ ጋር ፍቅር እንዲይዛችሁ ነው የምፈልገው። ከ prophet ጋር አይደለም፣ or ከፓስተር ጋር አይደለም፣ or ከ somebody የሆነ አገልጋይ ጋር። That's good፣ ጥሩ ናቸው፣ እግዚአብሔር ይባርካቸው። ግን ፍቅራችን እዚህ ጋር ይሆን። ኃይል ያለው እዚህ ውስጥ ነው። ጉልበት ያለው እዚህ ውስጥ ነው። ብርታት ያለው የእግዚአብሔር ቃል ጋር ነው። የጣልን ሰዎች እናንሳው። የሰውን ልብ እንዲቀየር አንተ ጋር ኃይል አለ፣ አንቺ ጋር ኃይል አለ። ሃሌሉያ። ሌላው ተናግሬ ወደ መጨረሻ የምመጣበት the power of God manifest ሲደረግ አንዱ የሰው ልብ ነው የሚቀየረው። ሁለተኛ የሚሆነው ኢየሱስ በምልክትና በድንቅ ነገሮች ቃሉን ማጽናት ይጀምራል። ሃሌሉያ። ማርቆስ 16 ላይ እንዲህ ይላል። ጌታ ኢየሱስ ከቁጥር 18 ጀምሮ፣ ከቁጥር 18 ጀምሮ እንዲህ ይላል፣ እነሆ ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ አዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውይ ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነሱም ወጥተው በስፍራ ሁሉ ሰበኩ። ጌታም ከእነሱ ጋር ይሠራ ነበረ፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። ሃሌሉያ አሜን። ሂዱ አላቸው። እነሱም ሄዱ፣ መናገር ጀመሩ። የእግዚአብሔርን ቃል መናገር ጀመሩ። ተናገር እባክህ ወንድሜ፣ ስበክ፣ አስተምር። አስተማሪ ከሆንክ አስተምር፣ ሰባኪ ከሆንክ ስበከው። የእግዚአብሔር ቃል ይሰበካል። ዛሬም ሰበኩ ይላል ወጥተው። ጌታ ኢየሱስም እሱ ላይ ሄዷል። ሰማይ ነው እሱ፣ እነሱ ናቸው የሚሰሩት አሁን እንደኛ። ከዛ ምን ሆነ? እነሱም ወጥተው በየስፍራ ሰበኩ። ጌታም ከእነሱ ጋር ይሰራ ነበረ፣ በሚከተሉት ምልክቶች ቃሉን ያጸና ነበር። ጌታ ኢየሱስ ቃሉን ያጸናል። ይሄ ቃል ኃይል አለው ብያችኋለሁ። ቃሉን ስበከው እንጂ፣ ንጹሕ ቃል ይሰበክ እንጂ፣ ያልተበረዘ ያልተቀየጠ። ጳውሎስ እንዳለው አንዳንዶች እንደሚሸቃቅጡት አንሸቃቅጥም አለ። በዚህ ዘመን ትንሽ ሽቅጥቅጥቅጥ ያለ ነገር አለ። ድሮ ድሮ ወተት ስንከራይ ለልጆቻችን አንዳንድ አከራዮች ንጹሑን ምን ያደርጉታል? ወተቱን ውሃ ይከልሱበትና ግማሽ ውሃ ግማሽ አድርገው ይሸጡታል። ያው ነጭ ነው የሚመስለው፣ ግን የተከለሰ ነው፣ pure አይደለም። ዛሬም አለ። የቀላቅለው የሚሸጡት አለ። በቃ የወንጌሉን ክብር ቀንሰው የሚሰበክ ወንጌል አለ። ስለ እሱ አይደለም የምነግራችሁ። እውነተኛ ወንጌል እንደወረደ የእግዚአብሔር ቃል እንደሚለው ወጥተው ሲሰብኩ ታምራትና ድንቅ ነው የሆነው። ዛሬም ይሆናል። ንጹሕን ወንጌል ተናገረው። ዝም ብለህ አንብበውና ውጠ ውረድ። በቃ ዝም ብለህ ተናገረው። በቃ አያስፈልግም እኮ ሌላ ብዙ ነገር። ቃሉ ብቻውን ያለምንም ደጋፊ የሚሰራ ነው የእግዚአብሔር ቃል። ሃሌሉያ። ስለዚህ ቃሉን ተናገረው፣ በምልክቶች ያጸና ጀመር። ድውያን መፈወስ ጀመሩ። ወጥተው ሲዞሩ አጋንንቶች ይወጣሉ። በልሳን መናገር ሰዎች በመንፈስ ቅዱስ ይሞላሉ። ለምን? ቃሉ power አለው፣ ኃይል አለው። The power of God manifested የሚደረገው through the speaking of the gospel ነው ወገኖቼ። የእግዚአብሔርን ቃል በመናገር ነው። እግዚአብሔር ይሄንን ነው በቋሚነት ለቤተ ክርስቲያን ለእኔና ለአማኞች የሰጠን ይሄ ነው። ከሁሉ የሚበልጥ ጴጥሮስ እንደተናገረው ይሄ የእግዚአብሔር ቃል በጣም ግሩም ቃል ነው፣ በሰዎች አልተጻፈም ይላል። ደስ ይለኛል። የእግዚአብሔር ቃል እንዲህ ይላል፣ በመጽሐፍ የተነገረው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣም። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ይሄን የመጽሐፍ ቃል የትንቢት ቃል ነው የሚለው። ትንቢት የምንፈልግ ካለን ይሄው የትንቢት ቃል ይላል። የሰው ፈቃድ አይደለም ይሄ መጽሐፍ ቅዱስ። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት፣ ጸሐፊዎች ጻፉት። ምንድነው ይሄ? Prophetical word ነው ማለት። ስትሰብከው ራሱ ትንቢት እኮ ነው። ስትናገረው ራሱ ትንቢት ነው እኮ፣ ያውም የጠለለ።
በሰው የሚነገሩ ትንቢቶች ይመዘናሉ። የእግዚአብሔር ቃል መዝኗቸው ይላል፣ ፈትሿቸው ይላል፣ መርምሩ ይላል። መርምረን እንወስደዋለን። ይሄኛው ግን አይመረመርም። አሜን እና አሜን የተባለለት ነው። እንዲህ ነህ ካለ ነህ በቃ አለ። አልተውህም ካለ አይተውህም፣ አልጥልህም ካለ አልተውህም። ስለዚህ የእግዚአብሔር ቃል ከሁሉ የሚበልጥ ነው። ይህን ቃል ሲሰብኩ ድንቅና ታምራቶች አገልግሎታቸው ጋር መከተል ጀመሩ። ወገኖቼ ዛሬ በአገልግሎትሽ ይከተልሻል። እግዚአብሔር ይመጣል። I believe it። ቃሉን የሚያከብር እግዚአብሔር በሰማይ ቢሆንም ኢየሱስ ወርዶ በመንፈሱ ግን ቃሉን ያጸና ነበር። አገልጋዩ አይደለም የሚሰራው፣ ቃሉን የሚያጸናው ኢየሱስ ነው። ይኸው የእግዚአብሔር ቃል እንደሚለው ኢየሱስም ከእነሱ ጋር አብሮ ይሰራ ነበር። ለካ እነሱ ይናገራሉ እንጂ የሚሰራው ኢየሱስ ነው። የሚፈውሰው ኢየሱስ ነው። ጴጥሮስ አንድ ጊዜ ሄደና ወደ ቤተ መቅደስ ከዮሐንስ ጋር ሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ አንድ ሽባ ይለምናቸው ነበር። እባካችሁ ገንዘብ ሲላቸው ብርና ወርቅ የለንም፣ ብርና ወርቅ የለንም፣ ግን አንድ የሆነ ነገር አለን፣ የሆነ ኃይል የሚተላለፍበት ምን አለን? ያለንን እንሰጥሃለን። የእግዚአብሔር ቃል አለን፣ የኢየሱስ ስም አለን፣ ያለንን እንሰጥሃለን። እንናገርብህ አለው። አዎ ዝግጁ ነኝ አለ። ተናገርበት። በጌታ በኢየሱስ ስም ተነስና ተመላለስ ሲለው ብድግ አለ። ቁርጭምጭሚቱ ጸና ይላል። አይገርምም? ከእነዚህ ምስኪን አሳ አጥማጆች ጋር ይህን ሽባ ያስነሳ ማን ነው? ኢየሱስ ነው። ሰዎች ይዘዋቸው በሉ ተናገሩ፣ በማን ስም ምን ኃይል ነው ያደረጋችሁት? አውጡ ሲሏቸው እኛማ በምን ኃይል? በእግዚአብሔር ኃይል በኢየሱስ ስም ነው ያደረግነው፣ እኛ አይደለንም እሱ ነው የሰራው። ወገኖቼ ዛሬም ለሚሰራው ነገር credit ለኢየሱስ ይሰጣል። ክብር ለእግዚአብሔር ነው የሚሰጠው። ሰው አይሰራም እንዳይመስላችሁ። አንዳንድ ሰዎች ሰው የሚሰራ ይመስላችኋል። እባክህ prophet፣ እባክህ እባክህ እግሩ ስር ይወድቃሉ። ወይ ደግሞ ፓስተር ጋር እባክህ እባክህ ስጠኝ። እንዲህ እንደዚህ የለም። የሚሰራ ኢየሱስ ነው። እኛ ባሪያዎች አገልጋዮች ነን። እሱ ነው እኮ የሚሰራው። ኢየሱስ ጋር ነው መሰገድ። ክብርም የሚሰጠው ለሱ ነው። አንድም አይቀነስም። እኛ የማንጠቅም ባሪያዎች ነን። እግዚአብሔር ያደረገውን ለእሱ እንሰጣለን ነው እያሉ ሐዋርያቶች ያለፉት። ስለዚህ ወገኖቼ ሆይ ጴጥሮስ ብዙ ነው በሕይወቱ ላይ። አንዴም ደግሞ ወደ ቆርኔሌዎስ ቤት ሄደና ወንጌልን መስበክ ጀመረ ለአሕዛብ። በሚሰብክበት ጊዜ ምዕራፍ 10 ቁጥር 14 ላይ ቃሉን በሰሙት ሁሉ ላይ መናገር ሲጀምር የእግዚአብሔርን ቃል በሰሙት ሁሉ ላይ ምን ወረደባቸው? መንፈስ ወረደባቸው። አሕዛቦች ናቸው። ልሳን ታታታታታ መናገር ጀመሩ። አሕዛቦች ልክ እነ ጴጥሮስ የበዓለ ሃምሳ ቀን እንደተሞሉት የቆርኔሌዎስ ቤተሰብ ላይ ወረደባቸው ይላል። ቃሉ ሲነገር ነው መንፈስ የሚመጣው። መንፈስ ወረደ ሲሰብክ ነው። ጴጥሮስ ጸለየ አናይም። የእግዚአብሔርን ቃል ሲናገር መንፈስ ወረደባቸው። ለምን? ሰዎቹ በጥማት ነበር የሚሰሙት። ጌታ ሆይ ይኸው ተዘጋጅተናል ልንሰማ፣ እግዚአብሔር የላከ ባሪያ ነህ፣ በአንተ ይናገርብሃል፣ እኛም ተዘጋጅተናል። ሰው ሲጠማ እግዚአብሔር በባሪያዎቹ power ያመጣል። ያልተጠማ ህዝብ እኮ በጣም ችግር ነው። ለሃይማኖት ብቻ ስርዓት ለመፈጸም church መጥቶ የሚሄድ ህዝብ ምንም ተአምራት አያይም። እነዚህ ግን ተጠምተው ነበር። ጴጥሮስን አስመጡት። እባክህ አንተ ጋር ቃል አለ፣ አንተ ጋር ብትናገር እግዚአብሔር በአንተ ውስጥ የሚያመጣው ነገር አለ። ሲናገር መንፈስ ቅዱስ ተሞሉ፣ በልሳን መጸለይ ጀመሩ። ሃሌሉያ! ዛሬም ምልክቶችን የሚያደርግ ኢየሱስ ከኛ ጋር አለ። ስለዚህ እህቶቼና ወንድሞቼ እዚህም ያላችሁ አገልጋዮች ልትሰሩም የተዘጋጃችሁ ቃል ተናገር። ስትናገር ህዝቡ በመንፈስ ቅዱስ ይሞላል። ስትናገር የትውልድ ቀንበር ይሰበራል። ስታውጀው የእግዚአብሔርን ቃል ስታስተምረው ኃይል ይሄዳል። እግዚአብሔር ቃል ተነግሮ ሰው ውስጡ ሳይቀየር ወይ ውጩ ላይ ያለ ቀንበር ሳይሰበር በፍጹም አይሆንም። ለዚህ እኮ ነው እየመጣን ቃል የምንሰማው። በየቦታው እኮ የምንገባው ለዚህ ነው። ሳናቀው የሆነ የሚሰበርማል። አንዳንዱ የምናውቀው ነው፣ አንዳንዱ ሳናቀው ከላያችን ላይ ተካፍለን ስንወጣ ድነን እንሄዳለን። አንድ ጊዜ ፓስተር ዳንኤል መኮንን ሲናገሩ አንዲት ሴት ሽባ በዊልቸር ላይ ተቀምጣለች። እናም በቃ ጌታ እጅ ጭኖ እንዲጸልዩላት ነው የመጣችውና እሱ እያስተማረ እያለ እያስተማረ እያለ አስተምሮ ሲጨርስ እንጸልይ ሲል ሴትዮዋ ብድግ አለች። ምን ሆነሽ ነበር ስላት አለ፣ አንተ እያስተማርክ እያለ የሆነ ነገር እግሬን ይፈታታው ነበረ፣ የሆነ ነገር ለቀቀኝ ብላ ሴትዮዋ መሮጥ ጀመረች። ከዊልቸር ላይ ተነስታ ምንም ጸሎት የለም እኮ፣ እሱ እየሰበከ እያለ የእግዚአብሔር ቃል እየተነገረ እያለ ሴትዮዋ ለካ ጌታ ይፈታታል። የእግዚአብሔር ኃይል የመፍታት ጉልበት አለ ወገኖቼ። አሁን ራሱ እየሰማችሁ እኮ ማት ነገር ነው ላያችሁ ላይ የሚራገፈው፣ የሚወድቀው ብዙ ነው።
ብዙ በራሴም ብዙ ሰዎችም ሲመሰክሩ ሰማል። ቃሉን ስትናገር ተፈታው ይላል። ምን እኮ አይደለም፣ እግዚአብሔር ነው የሚፈታው። እግዚአብሔር ራሱ ይፈታል። ቃሉ ጉልበት አለው ወገኖቼ። ስለዚህ ዛሬ እግዚአብሔር እንዲህ ይልሃል፣ ወንጌሉን ቃል ተናገር፣ የእግዚአብሔር ኃይል ይገለጣል። The power of God manifest ይደረጋል through the speaking of the gospel። የእግዚአብሔርን ኃይል ስትናገር። የመጨረሻ ተናግሬ የምጨርሰው የእግዚአብሔር ኃይል ወገኖቼ አንድ የሰውን ልብ ነው የሚቀይረው። ይህ ኃይል ትልቁ የተአምራት ሁሉ ተአምራት፣ የድንቆች ሁሉ ድንቅ፣ የአንድ ኃጢአተኛ መዳን ነው። ብዙ ጊዜ ያው እኛ ሽባው ሲተረተር፣ እውሩ ሲበራ በጣም እሱ ነው ትልልቅ ተአምራት የሚመስለን። Yes፣ ትክክል ነው፣ ደስ ይለናል። ነገር ግን በሰማይ መላእክቶች የሚዘሉት ወገኖቼ ወይ መላእክቶች ከፍተኛ ጭብጨባና እልልታ የሚያደርጉት ወገኖቼ በአንድ ኃጢአተኛ መዳን። ጌታ ኢየሱስ ክርስቶስም እንደዛ ነው ያለው። አጋንንት እኮ ተገዙልን ሲል ምን ያስደንቃል? ስማችሁ በሕይወት መጽሐፍ ላይ ስለተጻፈ ይሄ ነው እኮ የልብ ለውጥ ነው ከሁሉም ይበልጠው አላቸው። ሁሉንም ይስጠን፣ የልብ ለውጥም ያምጣልን፣ በሽተኞችም የሚፈወሱ፣ ሽባ የሚተርተር፣ የሚበልጠው ግን የሰው መዳን። ስለዚህ ይህ power የእግዚአብሔር ኃይል የሰዎችን ልብ የመቀየር ጉልበት አለ። መጨረሻው ሶስተኛው የዲያብሎስን መንግስት ይፈርሳል፣ የታሰሩም ይፈታሉ። ይሄ ወንጌል በሚነገርበት፣ ይሄ የእግዚአብሔር ቃል በሚታወጅበት በየትኛውም ቦታ ላይ ወገኖቼ ሆይ የዲያብሎስ መንግስት ይፈርሳል። The kingdom of darkness break down ይሆናል። እግዚአብሔር ይሰባብረዋል። አይወደውም ይሄን ቃል እንዲነገር። ለምን? መንግስቱ እንዲፈርስበት እግዚአብሔር የለቀቀልን ለእኛ የሰጠን የእግዚአብሔር ቃል ነው። ተረት ተረት ስናወራ ሰይጣን መንግስቱ አይፈርስም። ዝም ብለን የማይሆን ነገር ስናወራ አይፈርስም። ንጹሕ የእግዚአብሔር ቃል ግን የምትናገሪ ከሆነ ቤት ላይ ያለው darkness ይፈርሳል። ጨለማው አካባቢ ያለ ይመታል። ሰፈር መንደር ላይ ሁሉ ያለ ጂኒ ለቆ ይሄዳል። ሟርተኛው ይመታል። ለዛ ነው የሐዋርያት ሥራ ምዕራፍ 26 ቁጥር 18 ላይ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍታለህ አለው። ጳውሎስን ሲጠራው ጠራውና ምን ላድርግ አንተ የኔ መጠቀሚያ ዕቃ ነህ አለው። ምን አደርጋለሁ? ከሰይጣን ስልጣን ከሰይጣን መንግስት ሰዎችን ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍታለህ። በማ? በዚህ ቃል። ይህን ቃል ስትሰብከው፣ ይህን ቃል ስታስተምረው በጨለማው መንግስት ስር፣ በጨለማው ስልጣን ስር dominion ተደርገው ያሉ ይለቀቃሉ። ሃሌሉያ! ዛሬ ወንጌል ነፃ ያወጣል። የእግዚአብሔር ቃል በስራት ውስጥ ያሉትን የሚያወጣ ቃሉ ብቻ ነው። በፍጹም ሌላ የለም። የአሜሪካን ፔንታጎን ታላቁ ጦር አጋንንት ማስወጣት አይችልም። የዚህ ያለውን ሰዶማዊነትን system መስበር አይችልም። የሚችለው የእግዚአብሔር ቃል የእግዚአብሔር መንፈስ ብቻ። በኢትዮጵያም ያለው መከላከያ ሰራዊት አጋንንት ማስወጣት አይችልም። የጨለማውን darkness መሰባበር አይችልም። የሚችለው ወንጌል ነው። ለዓለማችን አስፈላጊው የእግዚአብሔር ቃል ነው። ስለዚህ እህቶቼና ወንድሞቼ I encourage you ይህን የእግዚአብሔር ቃል እንድትሰብኩት መንግስቱ ይፈርሳል። አንደኛ ዮሐንስ 3:8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ሃሌሉያ! በዘር ማንዘር ያለ ነገር ሁሉ ይፈርሳል የእግዚአብሔር ቃል ስታውጅበት። በራስም ላይ ይታወጃል እኮ። አልሞትም በሕይወት እኖራለሁ፣ መርገም በእኔና በቤቴ ላይ አይሰራም። አውጀው። መቅሰፍት አይገባም ቤትህ፣ ጭንገፋና ሞት እኔ ቤት አይሆንም፣ ልጆቼ ላይ አይሆንም። ተናገረው። የእግዚአብሔር ቃል ትንቢት ነው ብዬሃለሁ እኮ። ይሄ ቃል የትንቢት ቃል እኮ ነው። የሌላው ብቻ አይደለም፣ ለራስህም በልጆችም ላይ አውጀው። ይሆናል፣ ይሰራል የእግዚአብሔር ቃል ሌላው ላይ ብቻ አይደለም። ስለዚህ ሌላ ቦታ አትድከሙ፣ ብዙ ሩጫ አትሂዱ። Guest house ምና ብዙ እየተፈለገ ገንዘብ አይጨረስ ወገኖቼ። እግዚአብሔር ቃል እዚህ አለ፣ prophecy እዚህ አለ፣ የእግዚአብሔር መድኃኒት በእጃችን አለ። ስለዚህ የእግዚአብሔር ቃል የዲያብሎስን ስራ የማፍረስ አቅም አለው። አንድ ጊዜ ሐዋርያው ጳውሎስ ወንጌል ሰበካ እየሄደ እያለ አንድ አስመሳይ መንፈስ ሁሌ በዛ ሰፈር ሲያልፍ የልዑል አምላክ ባሪያ ጳውሎስ ይለዋል። እነዚህ ባሪያዎች ናቸው፣ ስሟቸው፣ ወንጌላውያን ሚሽነሪዎች እያለ ያደንቃል። ሁል ጊዜ ሲወጡ ሲገቡ፣ ጳውሎስ ግን በመንፈስ ሲለየው ይሄ መንፈስ የእግዚአብሔር አይደለም፣ የሆነ የሟርት መንፈስ ነው። ሲያየው አንዳንዴ እኮ ዛሬ church ውስጥ ዘልቆ ሁሉ ገብቷል። በቃ የሆነ መድረክ ሁሉ ያዘበታል፣ ሰባኪም ይሆንበታል። አጭበርባሪ ሆኖ የልዑል የእግዚአብሔር የኢየሱስ ስም ምናምን እየጠራ church ሁሉ የሚከፍት ሁሉ አለ። ብዙዎች ላይ መንፈስ የሚያጋባ አለ። የእግዚአብሔር የመናፍስት የመለየት ጸጋ እግዚአብሔር ለምድሪቱ ቤተክርስቲያን ይስጥ። አሜን። እግዚአብሔር ይስጠን። ጳውሎስ በመንፈስ አየው። አሁን ሲያደንቁት የልዑል የእግዚአብሔር ባሪያ ሲሉት አሜን ነው። የኛ ብጤው አሁን በሆን በቃ የእግዚአብሔር ባሪያ ፓስተር ቴዲ prophet አሜን ነው የምለው አይደል? ካለየሁት ጳውሎስ እንደዛ ና ና ና ይሄ አይመቸኝም አለ። የዚህ ሰውዬ ባርኮት አጋንንታዊ ነው አለ። ስለዚህ ዞር አለና ብዙ ጊዜ ዝም ብያለሁ፣ አሁን ኃይል እንዲገለጥ እናገራለሁ አለ። ዝም አትበለው፣ ተናገርበት። ሰፈር ላይ መንደር ላይ ያለው ለምን ዝም ትለዋለህ? እናገርበታለሁ አለና ዞር አለና በጌታ በኢየሱስ ስም እንድትወጣ አዝሃለሁ፣ አንተ አጭበርባሪ፣ አንተ ክፉ መንፈስ፣ አንተ አጭበርባሪ መንፈስ ውጣ አለው። ጮኸ ወጣ። የሟርቱ አሰራር ከላይዋ ላይ የሰፈረ ጂኒ ነበረ። እየጠነቆለች ለጌቶቿ ትርፍ የምታመጣ እላይዋ ላይ ገዝቷት ያለ የከተማው ገዢ መንፈስ ነበር። ጌታ ሰበረው። ዛሬም ቃሉን ተናገር፣ የኢየሱስን ስም አውጀው። አስመሳዩ ይሰበራል፣ አስመሳዩ ይመታል። ክብር ለጌታ ይሆን። ስለዚህ እህቶቼና ወንድሞቼ ሆይ፣ ጳውሎስ ሲናገር የሟርት መንፈስ ለቋት ሰው ነፃ ይወጣል ከጨለማው መንግስት። የመጨረሻው ምጨርስላችሁ ፊልጶስ ነው። ፊልጶስ ወደ ሰማርያ ሄደና ወንጌል ምን አደረገ ይላል? ክርስቶስን ሰበከላቸው፣ ተናገረ። ሰማርያ ማለት በመናፍስቱ ኔትወርክ ውስጥ ያለች ከተማ ነች። ከተማን ይዛል አጋንንት፣ አንድ ከተማ ሙሉ ይዛል እኮ፣ system ኡን ተቆጣጥሮታል። ማን ይባላል? ስምዖን የሚባል አንድ ሰው እኔ ታላቅ ነኝ እያለ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾች ጀምሮ እስከ ታላላቁ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበረ። ከብዙዎችም ከብዙ ዘመን ጀምሮ በጥንቆላና በታምራት ስላስገረማቸው ያዳምጡት ነበረ ይላል። አያችሁ፣ አስመሳይ መንፈስ የእግዚአብሔር ተብሎ church ተብሎ እዚህ ጋር ይመለካል። ከተማው ላይ ታምር ያደርጋል፣ ሽባ ይተረትራል፣ ዕውር ያበራል፣ መገለጥ ያመጣል። ግን ማን ነው? ጥንቆላ መንፈስ። ጌታ ይውጋው። አሜን። በኢየሱስ ስም ይወጋ። እንደዚህ እያለ ከተማው ሕዝብ ሁሉ የሰይጣን ኃይል እኮ የእግዚአብሔር ኃይል wow እያለ እያስገረማቸው ሲል ፊልጶስ ወንጌሉን ይዞ በስደት እዛ ገባና ከተማው ላይ ሲያየው የተያዘ ከተማ ነው፣ ጭጋጋም ነው። መንፈስ ሰውን ሽባ፣ እውር፣ አንካሳ አድርጎ አስቀምጦታል። ስለዚህ ይሄማ ወንጌል መነገር አለበት አለና ክርስቶስን ሰበከላቸው። አሜን። ኢየሱስ በአፋችን ላይ ይሰበክ። የጌታ የኢየሱስ ክርስቶስ ስም ይግነን ወገኖቼ። የሰው ዝና የሰው ክብር መስበክ ይብቃ። ኢየሱስ ይሰበክ፣ ኢየሱስ ይነገር። የዛ ጊዜ ኢየሱስን ሲነገር ምን አለ ይላል? በሚናገር ጊዜ ቃሉን በሰሙ ጊዜ፣ ሃሌሉያ፣ በሰሙ ጊዜ የተናገረውን በአንድ ልብ አደመጡ ይላል። ሃሌሉያ። ትደመጣለህ፣ ተናገር። እግዚአብሔር የመደመጥን ኃይል ሰጠው። ለዚህ ፊልጶስ ምስኪን ሰው ነው። ዲያቆን የነበረ ነው። ምንም title እኮ የለውም። Prophet ም አይደለም፣ ፓስተርም አይደለም፣ ዲያቆን ነው። ገንዘብ የሚሰበስብ የነበረ ግን ወንጌልን ተናገረ። ስለዚህ ወንጌል ስራ ለፓስተሮች አትስጡ፣ ለነቢያቶች አትስጡ። ያንቺው ነው፣ ያንተው ስራ ነው፣ የሁላችን ኃላፊነት ነው። ዕዳ አለብን። ስለዚህ መናገር ሲጀምር ከተማው ላይ ተአምር መሆን ጀመረ። መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎችና አንካሶች ተፈወሱ። በዛ ከተማ ታላቅ ደስታ ሆነ። ኦ ሃሌሉያ! አያችሁ፣ ይሄ መንፈስ ሽባ አድርጎ፣ አንካሳ አድርጎ፣ ጭንገፋ አድርጎ ከተማዋን አስሮ ነበር። ፊልጶስ ሲናገር ግን የጨለማውን power of darkness ተሰበረ፣ destroy ያደረገው እግዚአብሔር ሰበረው። ከተማይቱ ነፃ ወጣች። ጠንቋዩም ራሱ መጣና ስለ እግዚአብሔር መንግስት ይሄን ባየ ጊዜ ራሱም ሲሞን ደግሞ መጥቶ አመነ፣ ተጠመቀ። ከፊልጶስ ጋር ይተባበር ነበር ይላል። እሱ ላይ ያለው መንፈስ ተመታ። ዛሬም ኃይለኛው አለቃ ከተማችሁ ላይ ያለ ይመታ። በዘራችሁ ላይ የቆመ ኃይለኛው መንፈስ ይሰበር።
በኢትዮጵያ ምድር ያለ የተወጋ ይሆን። በአሜሪካ ምድር ያለ ይሰበር። በአውሮፓ ላይ ያለ ዘንዶ ይወጋ። በዘር ማንዘር እየሄደ ከተማን የተቆጣጠረ፣ ቤተሰብን የያዘ በጌታ በኢየሱስ ስም የተወጋ ይሁን። አሁን ይሰበር። ሃሌሉያ! በአንተ ይሰበራል። ይዘህ ውጣ ወንጌልን። አንተ ፊልጶስ ነህ። የዘመኑ ፊልጶስ አንቺ ነሽ። ስለዚህ ወገኖቼ darkness፣ የጨለማው darkness በጣም deliverance ሆኑ ሰዎች፣ spirit ኡ ይመታል። አሁንም ሰዎች ነፃ ይወጣሉ። እና የወንጌሉን ኃይል ተናገር። ሰዎች የእግዚአብሔር ኃይል ይገለጣል። ሰዎች ከእስራት ይፈታሉ። ሃሌሉያ! እግዚአብሔር በድንቅና በታምራት በእጆቻቸው ምልክት ማድረግ ይጀምራል። እግዚአብሔር የዲያብሎስን መንግስት በአንተ ያፈርሳል፣ በአንቺ ያፈርሳል እህቴ። ስለዚህ ዛሬ እግዚአብሔር ቀጥታ speak እያደረገ ነው ያለው። ተናገር፣ ዝም አትበል ይላል። ምስክር ትሆናላችሁ። እግዚአብሔር ተአምራት ያደርጋል። ዝም ብሎ የቃል ወደ እናንተ አልመጣም። እዚህ ወዳለን እየተነገረ አይደለም። እግዚአብሔር መልእክት ስላለው፣ እግዚአብሔር አንድ ሰው ስለሚፈልግ ነው እያወጀ ያለው። በአሜሪካም ያላችሁ፣ በካናዳም ያላችሁ፣ በ Europe ም ያላችሁ አንቺ ላይ ኃይል ይመጣል። እንዴት እንናገር ለሚለው ተናግሬ ልጨርስ። እንዴት ነው የምንናገረው? አንደኛ በእምነት ነው። በእምነት አምነህ ተናገር፣ አትጠራጠረው። የእግዚአብሔር ቃል የምንጠራጠረው በፍጹም ይሄ ያዝነው። እኔ ይህን ወንጌል እንግዲህ ከ30 ዓመት በላይ ሰብኬዋለሁ። በዚህ ነው ዘመን ያለቀው። በእውነት ይሄ ቃል የሚሰራ ቃል የብዙዎች ልብ ተለውጧል። የብዙዎች ቀንበር ተሰብሯል። አጋንንት ሲወጣ አይቻለሁ። የሰዎች ልብ ተለውጦ ዛሬ ትልልቅ አገልጋዮች፣ ፓስተሮች የሆኑ ብዙ አሉ በዚህ ቃል የተቀየሩ። ይሄ ቃል በጣም የሚገርም ነው። የብዙዎች ሕይወት በሞት አፋፍ ላይ የነበሩ ይሄ ቃል ለውጧቸው አይቻለሁ። በቃ አትችሉም፣ አትኖሩም ተብለው በካንሰር የተያዙ ተፈውሰዋል በዚህ ቃል። ይሄ የእግዚአብሔር ቃል የዘላለም ቃል ነው። ስለዚህ በአንተ ይሰራል፣ አስተማማኝ ነው። በእምነትና በድፍረት ተናገረው፣ አትጠራጠረው፣ አትጠራጠሪው፣ ተናገረው ይሆናል። ሌላው ደግሞ በፍቅር በፍቅር ተናገረው። ወንጌል የፍቅር ወንጌል ነው። በፍቅር በቃ ለሰዎች በመራራት በፍቅር አውጀው፣ እግዚአብሔር ይሰራል። ሌላው በመንፈስ ቅዱስ ኃይል ተሞልተህ፣ በስጋና በደም አይደለም። ጸልይ፣ ኃይል ተቀበል፣ ቃል ያዝ፣ ውጣ። ጸለዩ፣ ወጡ፣ ወረሱ። ጸልየ ውጣ፣ መንፈሱን አስረ። ኃይለኛውን ሳያስሩ መውረስ አይቻልም። አስረ ተናገር፣ ሄደ ስበክ። አስተማሪ ከሆንክ አስተምር፣ ሰባኪ ከሆንክ ስበክ። እግዚአብሔር በአንተ አፍ ይሰራል። ሌላው ታምራትን ተጠባበቅ። እግዚአብሔር ኃይል የሚገለጠው ለሚጠባበቁ ነው። በእምነት ስበከው፣ በፍቅር ተናገረው፣ miracle ጠብቅ። በቃ የሆነ ነገር ጌታ ቃሉ እንደሚያጸናው አስብ። አንተ በምትናገርበት ጊዜ፣ አንቺ በምትናገሪበት ጊዜ when you speak the gospel ምን ይሆናል? Salvation ይሆናል ብያችኋለሁ። መዳን ይሆናል፣ healing ይሆናል፣ ፈውስ ይሆናል፣ deliverance ይሆናል፣ ነፃነት ይሆናል። Transformation ነው። በአጠቃላይ ወንጌል ምን ያደርጋል? Transformation ያመጣል። የስጋም የነፍስም መዳን፣ የህይወት prosperity ብልጽግና ሁሉ ያለው ወንጌል ውስጥ ነው። ይሄ ወንጌል የሰጠን ኢየሱስ የተባረከ ይሁን። ሃሌሉያ። The power of God manifest ይሆናል። ከዚህ በኋላ ወንጌል ቃል ብቻ ሰብከን አንወርድም፣ ምልክት ይከተለናል። አረ ሃሌሉያ! ይከተልሻል። አብሮ የሚከተል ነገር አለ። እግዚአብሔር እየተናገረ ነው ያለው። እግዚአብሔር ስለዚህ ክቡር ቃሉ ምስጋና ይድረሰው። በእምነት በድፍረትና በፍቅር በመናገር ወገኖቼ ሆይ ይህን ወንጌል ኃይል እንድንገለጥ ጌታ ይርዳን። እግዚአብሔር ይባርካችሁ። ሃሌሉያ። እንጸልያለን።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። እናት አባት መክሮ ያልመለሰውን፣ ወህኒና ግርፋት ያልለወጠውን፣ ወዳጅ ዘመድ መሮት ሲሳልለት ሞቱን፣ ሕይወት ሰጪ ወንጌል ነፃ ወጣው ስንቱን። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር።